ሰላም ሰላም ውድ የብርሃን አካዳሚ YouTube channel ተከታታዮች እንደምን አላችሁ? በዛሬው ቪዲዮዬ ደግሞ ክፍል አንድ ከክፍል አንድ ጀምረን እያንዳንዳቸው ፊደላት ቅርጻቸው ምን ይመስላል እያንዳንዳቸውን እናያለን። ቅርጻቸውን ካየን በኋላ ደግሞ በውስጣቸው ጠቅላላ በአማርኛ ፊደላት 33 ፊደላት አሉ። እነዚህ 33 ፊደላት ደግሞ በውስጣቸው ሰባት ሰባት ርቢ አላቸው። ሰባት ሰባት ርቢ አላቸው። እያንዳንዳቸውን እናያለን። ለዛሬ የምናየው ደግሞ 34ቱ ፊደላት ምን አይነት ቅርጽ አላቸው፣ ድምጻቸውስ ምን ይመስላል? ከክፍል አንድ ጀምረን እያንዳንዱን ክፍል እያየን በክፍል እየከፋፈል እናያለን ማለት ነው። 33ቱን ፊደላት እናያለን ዛሬ። በአማርኛ ፊደል ቅደም ተከተል የመጀመሪያዋ ፊደል በአማርኛ ፊደል ቅደም ተከተል የመጀመሪያዋ ፊደል ፊደል ሀ ትባላለች። ፊደል ሀ በአማርኛ ቅደም ተከተል የመጀመሪያው ፊደል ናት ማለት ነው። እሺ ሁለተኛዋ ፊደል ለ ትባላለች። ፊደል ለ። ሶስተኛዋ ፊደል ሀ። አራተኛዋ ፊደል መ። አራተኛዋ ፊደል መ መ ትባላለች። እሺ ቀጣዩዋ ደግሞ ፊደል ሰ፣ ፊደል ረ፣ ፊደል ሰ። ከረ በኋላ ያለችዋ ፊደል ደግሞ ፊደል ረ ትባላለች ማለት ነው። ሰ ትባላለች። ስለዚህ እዚህ ጋር ያየናቸው ፊደላት ማን ማን ይባላሉ? በአማርኛ ስንቶች ናቸው? እዚህ ጋር ሰባቶች። የመጀመሪያዋ ሀ አለች፣ ለ፣ ሐመረ ውሃ ወይንም ሀ፣ መ፣ ሰ፣ ረ፣ ሰ። እነዚህ በአማርኛ ፊደል መጀመሪያ አካባቢ የሚገኙት ፊደል ናቸው። ፊደል ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ ይባላሉ ማለት ነው። እሺ ወደ ቀጣዩ ፊደሎች ስንሄድ ሸ፣ ቀ፣ በ፣ ቨ፣ ተ፣ ቸ፣ ሀ። እነዚህ ደግሞ ፊደል ሸ፣ ቀ፣ በ፣ ቨ፣ ተ፣ ቸ፣ ሀ ይባላሉ። እሺ ነ፣ ኘ፣ አ፣ ከ፣ ሀ፣ ወ፣ አ። እዚህ ጋር ደግሞ ያየናቸው እዚህ ጋር ነ፣ ኘ፣ አ፣ ከ፣ ሀ፣ ወ፣ አ። እሺ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ። ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ። እሺ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ። እነዚህ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ ይባላሉ ማለት ነው። በአማርኛ በጠቅላላው በድምሩ 33ቱ ፊደላት እነዚህ ናቸው ማለት ነው። 33ቱ እነዚህ ፊደላት ደግሞ የራሳቸው የሆነ ርቢ ያላቸው፣ ርቢያቸው ሰባት ሰባት ርቢ ያላቸው፣ ሰባት ሰባት ርቢ ያላቸው ማለት ነው። ምሳሌ ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እያለ ይሄዳል። እያንዳንዳቸው እስከ ፐ ድረስ አላቸው ማለት ነው። ግን የመጀመሪያዎቹ እነዚህ ናቸው። እነዚህን በደንብ ከያዝን ቀላል ነው ማለት ነው። በቀጣይ class ጀምሬ ደግሞ እያንዳንዳቸውን ከሀ እስከ መ እየከፋፈልኩ አሳያችኋለሁ ማለት ነው። እያንዳንዳቸውን ከጀማሪ ጀምሮ እስከ advanced የሚሆን የተሻሉ ቪዲዮዎችን አከታትዬ በክፍል በክፍል ይዤላችሁ እመጣለሁ ማለት ነው። ስለነበረን ቆይታ አመሰግናለሁ። ቻናላችን ለእናንተ ይበጃል ይሆናል የምንለውን እያዘጋጀንላችሁ እንገኛለን። እኛን ለማበረታታት like፣ subscribe እንዲሁም share ለጓደኞቻችሁ ማድረግ ትችላላችሁ። አመሰግናለሁ።